ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና ነው አሸወይና እንደላችሁ መኝላችሁ ያሉ ነገር okay ነው፣ okay የሆነላችሁ። ዛሬ ወደ ሚዛን ይዤ የመጣሁት እረኛዬ ድራማ ነው። እረኛዬ ድራማ እንደምታውቁት በምርጡ ደራሲያን በምርጡ ተዋንያን ተከሽኖ በወግ በማዕረግ የቀረበ ምርጥ ስራ ነው። በእውነቱ ለዚህ ላቀረባችሁ ተዋናዮች ለእናንተ ክብርና ምስጋና ይገባችኋል፣ ሞገስ ይገባችኋል። ከልብ ከአንጀት ለማመስገን እንወዳለን። ነገር ግን ህዝባችን ሁሉ ነገር ቆለጠጥቀ የልጆች ጨዋታ አታድርጉት። የዚህ ድራማ ዋና ዓላማ ህዝባችንን ማስተማር፣ መምከር፣ መለወጥ ነው። መለወጥ ትችላላችሁ ወይ ነው፣ መለወጥ ትችላላችሁ። እናና ለምን ሞተች፣ ለምን ሞተች ከተባለ ስለ ፍቅር መስዋዕትነት መክፈል እንደሚገባ ለቤተሰብ፣ ለጎረቤት፣ ለአገር፣ ለመንደር፣ ህዝብ ለመለወጥ ሲባል መስዋዕትነት መክፈል እንደሚገባ ለማስተማር ነው። አለቀ። ድራማ እንዲያምር አጨራረሱ፣ አጀማመሩ እንደሱ አይደለም። ትክክለኛ መሬት ላይ ያለው ነገር ቁጭ ከነነፍሱ ከነ ህይወቱ ቁጭ ማድረግ፣ ከዚህ መማር እንችላለን። ካለፈው ነገር መማር ስላልቻልን፣ ከጥበብ፣ ከታሪክ፣ ከመጽሐፍት፣ ከፊልሞች መማር ስላልቻልን ከትናንቱን አዘቅት ውስጥ ዛሬ ተመልሰን እንገባለን። የትናንትና ጭቃ ላይ መልሰን ተዘፍቀን እንገኛለን። ምን እንማራለን ከዚህ? አንድ ሳምንት ተላቅሰ የቲክቶክ ወሬ አድርገ ዘር ይሄ ነው፣ እንደዚህ ነው ነገር፣ እንደዚህ ነው የሚሻለው። ምን እንማር ነው? ሌላ ዓለም ላይ እኮ መጽሐፍቶች አብዮት ይቆሰቅሳሉ፣ ህዝብ ይቀይራሉ። ፊልሞች ህዝብ ይቀይራሉ። አሜሪካኖች እኮ ፊልም ላይ እንደምታዩት አይነት ህዝቦች አይደሉም። ፊልም ላይ ተጋነነ ማንነቱና እውቀት፣ ምርምር፣ የዓለም የበላይነት ነው ያለው። እውነታው እንደዛ አይደለም። ነገር ግን ህዝባቸው እንደዛ እንዲያስብ፣ እንደዛ አስቦ ጠንክሮ እንዲሰራ አድርገውታል። በፊልማቸው ህዝባቸውን ቀይሯል። 100 ሚሊዮኖች ተቀይሯል። በፊልም ኢትዮጵያ ውስጥ ተቀይሯል ወይ ነው። አሁን ለምሳሌ ለእረኛ ድራማ መከፋፈል፣ መጣላት፣ አለመግባባት፣ አንድነት ማጣት ምን ያክል መከራ እንደሚያስከፍል፣ ለፍቅር ሲባል ጥቂት ሰዎች ምን ያህል ዋጋ እንደሚከፍሉ አሳይቷል። ሌሎቻችን ያንን ማድረግ እንችላለን ወይ ነው። ከዚህ ምን እንማር? ኢትዮጵያ ውስጥ ከፊልሞች የምትማሩት መንገድ ላይ ከንፈር ለከንፈር መሳሳም ነው። ከቃና ፊልሞች ህዝቡ ተጥዶ ይውላል። ምንድን ነው የተማራችሁት? እዛ የቃና ፊልም ላይ የቱርክ ምርጥ ምርጥ ከተሞች፣ የቱርክ ቴክኖሎጂ፣ የቱርክ ጽድት ያለ አገር፣ ብዙ ነገር መማር ትችላላችሁ። እኛ አገራችን እንደ ቱርክ መቼ ነው የሚሆነው? አስፋልቱ መቼ ነው የሚጸዳው? ቤታችን መቼ ነው የሚጸዳው? አገሩ መቼ ነው የሚጸዳው? መቼ ነው እንደነሱ ምንሰለጠነ አንልም። መሳሳም እንትን መንገድ ለመንገድ መላላስ የምትማሩት። ከአሜሪካ ፊልም የምትማሩት ምንድን ነው? ብልግና ብቻ። ብልግና ከመማራችን የተነሳ በዓለም አንደኛ፣ ለዚህ ለፖርኖግራፊ ለዚህ የሚባል ነገር አለ። ለዚህ ለብልግና ፊልም አንደኛ እስከ መሆን ደርሰን ነበረ። ምንድን ነው መማር የምንችለው? ካየነው፣ ከሰማነው፣ ከተረዳው ነገር እውቀትን፣ ቴክኖሎጂን፣ አንድነትን። አሜሪካኖች እኮ እቺ ድንበር ድንበራን እኮ አይደለም የሚጠብቁት። ዓለም ያለው ውቅያኖስ በሙሉ የአሜሪካ ወታደር 24 ሰዓት ውርጭ ውስጥ፣ ባህር ውስጥ ጥልቅ ብለው፣ ባህር ውስጥ ጥልቅ ብለው አገሩን ይጠብቃል። አገር አልበቃ ብለው የዓለም ዘበኛ እኛ ነን ይላሉ። ለዚህ ያደረሳቸው ምንድን ነው? ፊልሞቻቸው ናቸው፣ ጥበቦቻቸው ናቸው። አገር ወዳድ እንዲሆኑ ማድረግ ይችላሉ ፊልሞች። እኛ የለወጠን መጽሐፍ አለ እዚህ አገር ላይ? ህዝቡ ተለውጧል። እስቲ ህዝቡ የተለወጠበት መጽሐፍ ካለ ይህን ይህን መጽሐፍ እኮ አንብቧል ህዝባችን እና በዚህ ምክንያት ህዝባችን የአስተሳሰብ ለውጥ ላይ ደርሷል ብሎ መጽሐፍ ለጠቆመኝ ሰው 100,000 ብር እሸልማለሁ። የለም፣ መተራረድ ነው። የዛሬ 400 ዓመት፣ 200 ዓመት፣ 300 ዓመት፣ 100 ዓመት፣ 50 ዓመት ዛሬ መተራረድ፣ መጎዳደል፣ መጎዳደል፣ መጎዳደል። ምንድን ነው የምንማረው እኮ ነው መላቀስ። አሁን ለዚህ ለእረኛ ድራማ አሁን ታያላችሁ። አንድ 3 4 ቀን ይላቀሳል ህዝብ። ወይኔ እናና የለሆነ ሞቶች እናና እንደዚህ በለውና በትክክል መሬት ላይ ሰው እያለቀ አይደለም እንዴ? አፋር ላይ ሁሉ ህዝብ አላለቀም እንዴ? መች ራራን፣ መች አለቀስን? አማራ ክልል ላይ ሁሉ ህዝብ እየሞተ አይደለም እንዴ? መች ራራን፣ መች አለቀስን? ትግራይ ላይ ሁሉ ህዝብ እየሞተ አይደለም እንዴ? መች ራራን፣ መች አለቀስን? አስመሳዮች፣ ስታስመስል ነው እንጂ፣ ስታስመስል ነው እንጂ። በትግራይ፣ በአማራ፣ በአፋር፣ በወለጋ፣ በደቡብ፣ በምስራቅ ህዝብ እየሞተ ነው። በምን ምክንያት ነው? በዘረኝነት። ፌዴራል ፖሊስ እየሄደ ይህን ለመገላገል ለፍቅር ደማቸውን ያፈሳሉ። በማያገባቸው ገብተው የድሃ ልጆች፣ መከላከያ ሰራዊት ኮማንዶ እየሄደ በማያገባ እየገባ ለሰው ሲባል ህይወታቸውን አሳልፈው ይሰጣሉ። ያስለቅሳል። እጃቸው ይቆረጣሉ። ከሰላም ሰፈር ሂዶ፣ ከሰላም ሰፈር ሂዶ ሰውን አረጋጋለሁ፣ ሰላም አመጣለሁ ብሎ ለአንድነት ለአገር የአማራ ልጅ ኦሮሞ ሂዶ፣ የኦሮሞ ልጅ አማራ ክልል ሂዶ፣ የትግራይ ልጅ አማራ ሂዶ፣ የአማራ ልጅ ትግራይ ሂዶ ለሌሎች ሲባል መከላከያ ልብስ ለብሶ ለአገሪቱ በአንድነት ደሙን ያፈሳል። ከዚህ በላይ የሚያስለቅስ ነገር የለም። እግሩ ተቆርጦ እጁ ተቆርጦ በኩራንች ይመጣል ለእናት ለአባቱ። ከዚህ በላይ ፍቅር ምን አለ? አስመሳዮች ግን ይሄ አይገባችሁም፣ አይታያችሁም። አይናችሁ አወሩ ተጋርዶ የለ እንዴ? ዘረኝነቱ፣ መሀይምነቱ፣ አለመማሩ፣ አውሬነቱ አይናችን ጋርዳል። ስለ ፍቅር ለማየት ጊዜና ቦታ የላቸውም። ህንዶች እንደምታውቁት በዓለም ላይ የፍቅር ፊልም በመስራት አንደኞች ናቸው። በዓለም ላይ ሴት ልጅ እንደ ጉድ የምትደፈርበት፣ በየቀን ህፃናት የሚደፈርበት አገር ህንድ ነው። ኢትዮጵያ ውስጥም እንደዚህ ነው። ስለ ፍቅር ይወራል፣ ስለ ፍቅር ይወራል፣ ይወራል፣ ይወራል። ሴቶች እንደ ጉድ በየቀኑ የሚደፈሩት ኢትዮጵያ ውስጥ ነው። ሴቶች በዱላ የሚቀጠቀጡበት፣ እንደ አውሬ እንደ እባብ ጭንቅላታቸውን የሚቀጠቀጡት ኢትዮጵያ ውስጥ ነው። ሴቶች እንደ ባሪያ ነው ኢትዮጵያ ውስጥ የሚታይ። ስለ ፍቅር ፊልም፣ ስለ ፍቅር እንትን፣ ስለ ፍቅር ድራማ መለወጥ እንችላለን ወይ ነው። ሌላ አገር ላይ ሌላ አገር እኮ ተለወጠ እኮ። የሰው ልጅ መብት አያያዝ ላይ ለውጥ አለ። የአገር መውደድ ላይ ለውጥ አለ። ፊልሞቻቸው በትክክል ኢትዮጵያ ውስጥ ኢትዮጵያ አገሬ አገሬ እየተባለ ይዘፈናል። ሀብታሙ ገንዘብ ይዘርፋል። በመቶ ሚሊዮን የሚቆጠር ገንዘብ ይዘ እንደገና ደግሞ 10,000 5,000 ብር ግብር ይደብቃል። ህዝቡ አገር ይወዳል ይላል። ባንዳነቱ ያጠቃዋል። ባንዳነቱ ያጠቃዋል። አገር ማለት ጠቅላይ ሚኒስትሩ ይመስለውና ጠቅላይ ሚኒስትሩን የጎዳ መስሎ አገር ሊጎለብጥ በየመንደሩ በየሰፈሩ ይዶልታል። ምን ተማራችሁ ከዚህ ፊልም? ምን ተማራችሁ? ወለጋ ላይ አንድ ሰሞን ሰው ሞተ ተብሎ ያ ሁሉ ለቅሶ ነበር። መሬት ላይ ምን ለወጣችሁ? ለምሳሌ ለዚህ ፍሎይድ ለሚባል፣ ጆርጅ ፍሎይድ ነው ለሚባል ሰውዬ አንገቱ ላይ ቆሞ ተጎደለ። ሲገደል Black Life Matters የሚለው የጥቁር ህይወት ይጎደኛል የሚል እንቅስቃሴ ተጀምሮ ዓለምን አጥለቀለቀ። እስካሁን ድረስ በተቋም ደረጃ ተደራጅቶ ለውጥ ለመፍጠር እየሰራ ነው። ለውጡን ፈጥረዋል። ደግሞ በመቶ ሚሊዮን የሚቆጠሩ ዶላር ተበጅተው በጥቁሮች ህይወት ላይ ስራ እየተሰራ ነው። ወለጋ ላይ ሰው ሞተ፣ ሰሜኑ ላይ ሰው ሞተ፣ አማራ ክልል ላይ ሰው ሞተ፣ አፋር ላይ ሰው ሞተ። መሬት ላይ ምን መለወጥ የምንችለው ነገር፣ መሬት የነካ ነገር ምን እየሰራ ነው? ምንም። በቃ ልክ እንደዚህ እንደ ድራማ አንድ ሰሞን እናለቅስና ቻቻ ተባብሎ ትሄዳል። እንደዚህ ነው ነገሩ። እንደዚህ ቢሆን ይሻላል። እንደዚህ ነው አገር የሚለወጠው፣ እንደዚህ ነው ወገኑ የሚለወጠው። ጭንቅላታችን አስበ። ወያኔዎቹ ደግሞ እናንተ ሁሉን ነገር ፖለቲካ የምታደርጉ ጅንጣች ከድርጊታችሁ ተቆጠበ፣ ተቆጠበ። ምን ይላል? እነሱ ደግሞ አሁን ሰሞኑ ለእነሱ ለሰማዕት ጉድ ደግሞ ምንድን ነው የሚሉት አለ፣ እናንተ ለ character ሞት ታለቅሳላችሁ፣ ለ character ሞት ታለቅሳላችሁ። ሰው እየሞተ ትግራይ ውስጥ አለ። ትግራይ ውስጥ ሰው እየሞተ አይደለም እና አሜሪካ ውስጥ እናንተ ውስኪ እየጠጣችሁ ጦርነት ከጫታችን ነው ጫታችን እያላችሁ እምቦት ተጋዳላይ የምትሉት እናንተ አይደላችሁ? ከአውሮፓ እስከ አሜሪካ እስከ ሱዳን ኮንሰርት እያዘጋጃችሁ የሰው ልጅ እያለቀ አንዴ ሱዳን ላይ አንዴ አሜሪካ ላይ ኮንሰርት እያዘጋጃችሁ ሌላውን ሰው ለምን እረኛ ድራማ ላይ አለቀስክ፣ ለምን ለትግራይ ህዝብ አታለቅስም ብላችሁ የመውቀስ ሞራል አላችሁ? ትግራይን ህዝብ እያስጨፈጨፈ ያለው ማን ነው? ትግራይ ህዝብ እኮ ለጥይት አልተፈጠረም፣ ለሞት አልተፈጠረም። አማራ ህዝብም ለስደት፣ ለመፈናቀል፣ ለሞት አልተፈጠረም። አፋር ህዝብም አልተፈጠረም። ኤርትራ ህዝብም ለጦርነት አልተፈጠረም። ይህን ሁሉ ህዝብ በአንድ ጊዜ ወደ እሳት የማገደ ማን ነው? ጅራፍ ራስ ጎርፎ ራስ ያለቅሳል አለ። ህዝባችንን እኛ እንዴት ነው የምንለውጠው? እንናገራለን፣ እንናገራለን። በዚህ ይሰማል፣ በዚህ ጆሮ ይሰማል፣ በዚህ ጆሮ ያፈሳል። እንዴት ነው መለወጥ የምንችል ህዝባችን? እንዴት ነው ህዝባችን መቀየር የሚችለው? ምን ይሻላል? እንዴት እናድርግ? ማንን ይሰማል ህዝባችን? ማንንም ማንንም አይሰማም ህዝባችን። ተጨነቀን እኛ። ከድራማ ይማራል፣ ሌላ ዓለም ላይ ከፊልሞች ላይ ይማራል። ህዝቡን ይቀይራል፣ አገሩን ይለውጣል፣ ትውልዱን ይለውጣል። መጽሐፍ፣ አንድ መጽሐፍ፣ ቆንጆ መጽሐፍ ሲታተም በ100 ሚሊዮን ነው የሚሸጠው በዓለም። አሜሪካ የተጻፈው መጽሐፍ አውሮፓን ያጥለቀልቃል። ለምን መቀየር የሚችል ከሆነ ለምን አይነበብም? እዚህ አገር ላይ ቆንጆ መጽሐፍ ሲጻፍ ብሔሩ ይታያል። አማራ ነው፣ ኦሮሞ ነው፣ ትግሬ ነው፣ ሲዳማ ነው፣ ወላይታ ነው፣ ሀዲያ ነው ወይስ ይሄ ነው በቃ። ፊልሞቻችን አቅም አጡ፣ ድራሞቻችን አቅም አጡ፣ መጽሐፍቶቻችን አቅም አጡ፣ ሃይማኖት ሰባኪዎቻችን አቅም አጡ። እዚህ ሀገር ላይ ለምን ህዝቡ እኔ ሲወለድ እንዴት ከዘረኝነት ጋር የተወለድ ነው? እኔ ግራ ገባኝ እኮ። ሰው የፊቱን መልክ መቀየር አይችልም። የአፍንጫውን ሁኔታ መቀየር አይችልም። የከንፈሩን ሁኔታ መቀየር አይችልም። ተፈጥሮ የሰጠችን መቀየር አይችልም። ህሊናን፣ አይምሮን፣ ልቦናን፣ አስተሳሰቡን መቀየር አይችልም። እንዴት ነው የምንለውጠው ነው?
አሁን ድራማዎቻችን እኛን መለወጥ ይችላሉ ወይ? ፊልሞቻችን እኛን መለወጥ ይችላሉ ወይ? ይሄ ነው ጥያቄ። መመለስ ያለበት ጥያቄ ይሄ ነው። ህዝባችን መለወጥ ይችላል ወይ? የአንድ ሳምንት ለቅሶ ነው። የአንድ ሳምንት ፋሽን ነው። ድራማም ድራማ ነው። ህይወታችንም ድራማ ነው። ሁሉ ነገር ድራማ ነው። ሁሉ ነገር ላይ ማስመሰል ነው። ምን መለወጥ እንችላለን? ህዝባችን አገር ወዳድ መሆን ይችላል ወይ? ከድራማዎች ተምሮ ህዝባችን ወገን ወዳድ፣ ራሱን ለሌሎች መስዋዕትነት መስጠት የሚችል ማድረግ እንችላለን ወይ? መቀየር እንችላለን ወይ? በምንሰራ ኮሜዲ፣ በምንሰራው ድራማ፣ በምንሰራው ማንኛውም፣ በምንጽፈው ጽሁፍ፣ በድርሰቶቻችን ህዝባችን መለወጥ ይችላል ወይ? በሙዚቃዎቻችን ህዝባችን መለወጥ ይችላል ወይ ነው? አይችልም። የአንድ ሳምንት ወሬ ነው በቃ። አንድ ጊዜ ማህበራዊ ሚዲያን ታጥለቀልቃላችሁ፣ ወሬያችሁን ስትጨርሱ ወደ ቤት ትገባላችሁ። ይሄ መቆም መቻል አለበት። ይሄ የኔ አስተሳሰብ ነው። የኔ ሀሳብ ካልተመቻችሁ dislike ማድረጉን አትርሱ፣ unsubscribe ማድረጉንም አትርሱ። አደራ ለማለት እወዳለሁ። የተመቻችሁ ግን ቱቦ ቲዩብ የተዘጋውን መልሰናል መልሰናል። ቱቦ ቲዩብ subscribe አድርጋችሁ ተጨማሪ ሀሳቦችን መስማት ትችላላችሁ። እወዳችኋለሁ። መልካም ቀን ይሁንላችሁ። Peace.